ተመራማሪዎች ስምንተኛውን የምድራችንን አህጉር ማግኘታቸውን እየገለጹ ነው። ዚላንዲያ በሚል መጠሪያ የሰጧት ይቺ አህጉር በፓሲፊክ ውቅያኖስ ላይ የምትገኝና ለዘመናት የተደበቀች መሆኗም ገልጸዋል። በ11 የስነ ምድር ተመራማሪዎች የተዋቀረው ቡድን ዚላንዲያ የተደበቀችው አህጉር በሚል ርዕስ የተጻፈ ወረቀታቸውን ለአሜሪካ የስነ ምድር ማህበረሰብ አስገብተዋል። በወረቀቱም ከአውስትራሊያ ምስራቃዊ ክፍል ኒውዚላንድ አቅራቢያ የምትገኘው አህጉር እንደ ስምንተኛ አህጉር እንድትታይም ጠይቀዋል። ቡድኑ ባስገባው ወረቀቱ ዚላንዲያ በተፈጥሮ ዑደት ምክንያት ከተለያዩ አህጉራት በተወጣጣ ቁርስራሽ የተገነባች ሳትሆን ራሷን የቻለች አህጉር መሆኗን ገልጿል። ከአጠቃላይ የዚላንዲያ ክፍል 94% ከውሃ በታች ነው ተብሏል። ቡድኑ በተለይም ባለፉት 2 አስርተ ዓመታት የዚላንዲያን አጠቃላይ ሁኔታ ለማጥናት የተለየ ጥናትና ምርምር ማድረጉም ነው የተገለጸው። በዚህም ዚላንዲያ የአህጉራት ቁራሽ ስብስብ ሳትሆን ከኒውዚላንድ ጋር የተያያዘች እና ራሷን የቻለች አንድ አህጉር ናት ብለዋል አባላቱ። አዲሷ አህጉር 4.9 ሚሊዮን ስኩዌር ኪሎ ሜትር መጠን ያላት የውቅያኖሱ ድብቅ አህጉር ናት ይላል የቡድኑ ሪፖርት። ከዚህ ባለፈም በደቡባዊ ምዕራብ የፓሲፊክ ውቅያኖስ አካባቢ ዚላንዲያ 3 ሚሊዮን ስኩዌር ማይል የሚሸፍን ቦታን ትይዛለች። የቡድኑ ሪፖርት ዚላንዲያ የኒውዚላንድ አካል ሳትሆን ከኒውዚላንድ ጋር በተለያዩ የአህጉራት ቁራሽ መሬቶች የምትገናኝ አህጉር እንደሆነችም ያሳያል። በርካቶች ደግሞ ዚላንዲያ ከ100 ሚሊዮን ዓመት በፊት ከቀዝቃዛው የአንታርክቲክ ክፍልና ከ80 ሚሊዮን ዓመት በፊት ደግሞ ከአውስትራሊያ የተቆረሰ የምድር ክፍል ቅይጥ ናት ይላሉ። የስነ ምድር ተመራማሪዎች ቡድን ግን የተገኘችው ዚላንዲያ አህጉር ለመሆን የሚያስችላትን ሁሉ አሟልታለችና ስያሜው ይገባታል ነው የሚለው። እነርሱ በሳተላይት ምስሎች በታገዘ ፎቶ አደረግነው ባሉት ጥናት የአህጉርነት ስያሜውና እውቅና ይገባታል ብለዋል ሲል ቴሌግራፍን ጠቅሶ ኤፍቢሲ ዘግቧል።